አምስቱን የሀገራችን ሴት ቱጃሮች እና የሥራ ፈጣሪዎች። ቤተልሔም ጥላሁን ሀገራችን አሉኝ ከምትላቸው ሥራ ፈጣሪዎች እና ቱጃሮች አንዷ ነች። ቤተልሔም ጥላሁን በተለያዩ የንግድ ዘርፎች ላይ በመሰማራት ቱጃር የሆነች ሴት ናት። ሶል ሪቨርስ የተባለ የጫማ አምራች ኩባንያ መስራችና ባለቤትም ነች። በ2014 አውሮፓውያን አቆጣጠር ማለት ነው። ቤተልሔም በታዋቂው የአሜሪካ የቢዝነስ መጽሔት ፎርብስ ላይ ከአፍሪካ 30 የድንቅ ፈጠራ ባለቤቶች ውስጥ አካቷት ነበር። ቤተልሔም የሥራ ፈጣሪዎች አንድም በአቅም ማነስ እንዲሁም በሌሎች ምክንያቶች በተጨማሪም ደግሞ ደጋፊ በማጣት ቤት ውስጥ እየተቀመጡ ያሉ ብዙ ወጣቶች አሉ። ቤተልሔም በራሷ ዲዛይን ከምታመርታቸው ጫማዎች ውጪ በቡና ንግድ ውስጥ በመሰማራት investor ም ሆናለች። በዚህ ወደ ውጭ የምትልካቸው ቡናዎች ደግሞ ያለቀላቸው ናቸው። ያለቀላቸው ማለት ታጥበው ተቆልተው በ export standard የሚመረቱ ቡናዎች ማለት ነው። Garden Coffee በሚል ስያሜን ኤክስፖርት ታደርጋቸዋለች። የቤተልሔም ጥላሁን ዓመታዊ ገቢ በትንሹ 50 ሚሊዮን ዶላር ነው። ቤተልሔም በሥራ ፈጣሪነቷ በብዙ ትላልቅ መድረኮች ላይ ተገኝታው ስለ ሥራዎቿ ገለጻ አድርጋለች። ብዙ ሽልማቶችንም አግኝታለች። በሀገራችን ዓመታዊ ገበያቸው በሚሊዮን ብር የሚቆጠሩ የሀገራችን ቱጃሮች መካከል አንዷ ሶሃራ ኢስማኤል ነች። በትንሽ የጫት ንግድ የጀመረችው የንግድ ሥራዋ ዛሬ በሀገራችን ቀዳሚ ሀብታም ሆናለች። እንዴት ተለውጣ ራሷን የምትቀይርበትን ሥራ ስትፈልግ ተወልዳ ባደገችበት ጅጅጋ አካባቢ ያገኘችው ነገር ቢኖር የጫት ንግድ ነበር። ይህንን የጫት ንግድ እንዴት አድርጋ እንደምታሰፋው እያሰበች እያለ ጎረቤት ሀገር ሶማሊያ ትዝ አለቻት። ከዛ ወደ ሶማሊያ ጫት መላክ ጀመረች። በመላው ዓለም እየላከች ሀብቷን በፍጥነት አሳደገች። ሶሃራ የተባለ የራሱ አውሮፕላን ከነማረፊያው አላት። ዓመታዊ ገቢዋ በቢሊዮን እንደሆነም ይታወቃል። አኪኮ የታዋቂው የኮንስትራክሽን company ባለቤት የስዩም አባይ ልጅ ነች። አኪኮ የኦርካይድ ቢዝነስ ግሩፕ ባለቤትም ነች። የኦርካይድ ቢዝነስ ግሩፕ በ1994 ዓ.ም. የተቋቋመ ድርጅት ነው። ኦርካይድ በሀገራችን የተቋቋመ ትልቅ ኩባንያ ሲሆን ከሰራቸውም ትላልቅ ስራዎች መካከል የህዳሴ ግድቡን የባቡር መስመር ዝርጋታ፣ ሌሎችም የተለያዩ የኮንስትራክሽን ዘርፎችና የመንገድ ግንባታዎች ላይ ተሳትፏል። አኪኮ በኦርካይድ ቢዝነስ ግሩፕ አማካኝነት የሚንቀሳቀሱ ስራዎቿ ዓመት ውስጥም በቢሊዮን የሚቆጠሩ የተጣራ ብር ወደ ካዝናዋ ማስገባት ትችላለች። ሌላኛዋን የሀገራችን ሴት ቢሊዮነር ለመሆንም በቅታለች ማለት ነው። የካልዲ ኮፊ ባለቤት፣ የሎሬት አግሮ ኢንዱስትሪ እንዲሁም ሬስቶራንት ባለቤትና መስራች ወጣቷ ጸደይ አስራት ተወልዳ ያደገችው አዲስ አበባ ውስጥ ሲሆን ተማሪ እያለች ሁሌ የራሷን ቢዝነስ እንዴት መስራት እንደምትችል ታስብ ነበር። የዩኒቨርሲቲ ተማሪ እያለችው ወደ ፋሽን ዓለም በመግባት modeling ጀመረች። ሆኖም ሁሌም የምታስበው የራሷ የሆነ ነገር መጀመር ነበርና ገና በ23 ዓመቷ የልብስ መሸጫ ሱቅ ለመክፈት ቻለች። የልብስ መሸጫዋ በልማት ምክንያት ስለፈረሰባት ይህንን ሥራ በመተው በባለቤቷ ካፒቴን ኤልያስ አማካኝነት ወደ ካፌ ሥራ በመግባት የራሱ brand የሆነውን ካልዲ ኮፊ የዛሬ 14 ዓመት መስርታለች። በአሁኑ ወቅት ከ35 በላይ ካፌዎች አዲስ አበባ ከተማ ውስጥ ብቻ ይገኛሉ። በእነዚህ ውስጥም እንግዲህ 1500 ሰራተኞች ቀጥራ ታሰራለች። ዓመታዊ የሽያጭ ገበያውን 5.5 ሚሊዮን ዶላር ነው።